ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። ዛሬ ዕለተ ማክሰኞ ጥር 24 ቀን የእሰይም ፕሮግራማችን ይዘንላችሁ ቀርበናል። እንግዲህ ዛሬ በእንግድነት የጋበዝንላችሁ ኮሜዲያን ሚሊዮን አበበ በስቱዲዮ ይገኛል። ዮናስ ደምሴና ህሊና ላለም አብረን በጋራ እንግዲህ እንግዳችንን ሚሊዮን እያጫወተን እስከ 8 እስከ 9 ሰዓት አብረን እንቆያለን። አሁን ሰዓታችን የፕሮግራማችን መጀመሪያ ነው የሚሆን። ህሊና እንዴት ነሽ?
እግዚአብሔር ይመስገን። ይሁን እንዴት ነህ?
ዝም አልሽ? ምንድን ነው?
ገና አልጀመርንም ብዬ ነው።
ኮሜዲያን ሚሊዮን አበበ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
ሁሉ አማን ነው፣ እግዚአብሔር ይመስገን።
እንግዲህ አድማጮቻችን ምናልባት በተለያዩ ስራዎቹ የምታውቁት ታዋቂ ኮሜዲያን ሚሊዮን አበበ ነው። እዚህ ስቱዲዮአችን በእንግድነት በእሰይ ፕሮግራማችን የጋበዝንላችሁ ከኮሜዲያን ሚሊዮን አበበ ጋር የተለያዩ የህይወት ታሪኩንና የሙዚቃ ስራዎቹን እንደዚሁም የኮሜዲ ስራዎቹን በተመለከተ ቆይታ እናደርጋለን። የተለያዩ ጥያቄዎችን ከተሞክሮም አንጻር እየጠየቅን ነው ለአድማጮቻችን እናቀርባለን። አድማጮቻችንም ጥያቄ ወይም ሀሳብ አስተያየት ካላችሁ በ6804 ላይ text ማድረግ ትችላላችሁ። SMS እንደዚሁም መደወል በአዋሽ የስቱዲዮ መስመር 0115543316 ላይ ደግሞ በቀጥታ ደውላችሁ ለኮሜዲያን ሚሊዮን ጥያቄዎችም ካሏችሁ እናስተናግዳችኋለን። በዝግጅት ክፍላችን የውስጥ መስመር ደግሞ በ0923781518 ላይ text አድርጉልን። ጥያቄ ወይም ሀሳብ አስተያየት ካላችሁ እናስተናግዳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከኮሜዲያን ሚሊዮን አበበ ስራዎች አንድ በመጋበዝ ወደ ፕሮግራማችን እንግባ። ዘንዬ አራዳ እናድርገው።
አዎ፣ ዘንዬ አራዳ።
ዘንዬ ግን ማን ናት?
ዘንዬ አራዳ የሚገርም ነገር እንደዚሁ እንደ አጋጣሚ እንዲያውም የተለያየ እንትን ላይ ተናግሬ ያለው interview ላይ ዘንዬ አራዳ እንደ አጋጣሚ ከዛው ከአረብ ሀገር መታ ምናምን ይህን action ነው ያው ሰፈር ውስጥ የሚገርም ኮንጎ አርጋ ምናምን ላጥ ምናምን ስትል ነው የምር በቃ ያለውን ነገር ነው reality በለው reality ውን አውርደን እንትን ያለው ትክክለኛ ነው። እና ያው አራዳ ዘንዬ አራዳ ዘመነች ውጭ ሀገር ሄዳ አረብ ሀገር ሰታ አለፈላት ስል ትረጨው ጀመረ ቱሪስት ይመስል ዘንዬ ቀሚሷን በ mini ዘንዬ ቁምጣን በቢኪኒ ዘንዬ ሹሩባን በቶክስ ዘንዬ ኮንጎዋን በታኮ ዘንዬ ቀይራ መታለች ዘንዬ ከአረብ ሀገር እኮ።
ይገርማል በጣም። እንግዲህ ምናልባት በነባራዊ ዓለም እንደዚህ አይነት አረብ ሀገር ደርሶ የሚመጡ ሴቶችን የሚመክር
ሁሉንም አይደለም፣ ግን ከዛ እኮ ሆነው እናት አባታቸውን ቤተሰባቸውን አልፎም ተርፎም ለሀገር ሁሉ እንትን የሚሉ አሉ።
የሚረዱም አሉ።
ግን አንዳንዶቹ ደግሞ ይመጡና ስንት አመት 5 አመት 6 አመት ሸቅለው እዚህ በቃ ቡን ብለው ጨሰው።
እውነት ነው።
አይ የሌለ ዘንዬ የሚገርመው ኩርቱ ይዛ ነው የምትሄደው። አዎ።
የሴቶች ነገር ብዙ ጊዜ ሲነሳ ስለምትከራከሪ ብዬ ነው። ያው ግን
እንዳልከራከር ነው እኔ ዝም ያልኩት እኮ።
ነባራዊ ሁኔታ ላይ አንዳንዴ የሚያጋጥም ነገር ስለሆነ እንዲህ አይነት ባህሪ ያላቸው ሴቶች እንዲጠነቀቁ የሚመክር ነው።
አሁን እስቲ ከእንግዳችን ከሚሊዮን ጋር አጠር ያለች ቆይታ እናደርጋለን። እንግዲህ አደገኛ አደገኛ ጥያቄዎችን ልጠይቀው ተዘጋጅቻለሁ። እናንተም አደገኛ አደገኛ ጥያቄዎች ካላችሁ በመስመራችን መደወል ትችላላችሁ። ሚሊ እንኳን ደህና መጣ።
እንኳን ደህና ቆየሽ።
በጣም ፈርተኸኛል። በጣም ሳይህ ግን አትፍራ፣ አላስፈራም።
በጣም በጣም ቲዝማቲዙ ካን ድረስ ቢድ እንግሊዘኛና ረሃብ አችልም መሰለኝ ዝም አለች።
ከየት እንጀምር? እንደ ማንኛውም አርቲስት አሁን የት ተወለድክ፣ እንዴት ተወለድክ ምናምን የሚለውን አልጠይቅህም። ምክንያቱም ቢያንስ 45 ዓመት ተጠይቀህ መልሰኸዋል። ከዚህ በላይ በግምት ነው።
በምን አወቅሽ?
አይ አላጨናንቅህም እንደዚህ እያልኩኝ።
አሁን ሚሊዮን የ45 ዓመት ሰው ይመስላል።
ኧረ ተመችቶኛል። ኧረ
አይ እንዲሁ ገምቼ ነው።
አንተ ደግሞ የእሷን ገምት። አንተ ደግሞ የእሷን ገምት።
እና ሚሊ እስቲ የመጀመሪያውን ጥያቄ እንጠይቅህና አጠር ባለች አማርኛ ኢትዮጵያዊነት ላንተ ምንድን ነው?
ኢትዮጵያዊነት ለእኔ ምን ልበልሽ እንዴ፣ ኢትዮጵያዊነት ለእኔ ከእናት በላይ፣ እኔ ከእናቴ በላይ ነው፣ ከእናት በላይ ነው። እና ኢትዮጵያ ሁሉ ነገሬ ናት ለእኔ ማለት ነው። እንዲሁም አንዴ የሚገርምሽ ነገር አሁን በቅርቡ አራዳ በሚለው ስራዬ ላይ ገልጬዋለሁ። ኢትዮጵያ የሚወድ እኔ አሁን አራዳ አራዳ ሰው የምለው ፈጣን ተረጅ ማለት ነው። እና አገሩን የሚወድ፣ አገሩን፣ እናቱን፣ ቤተሰቡን፣ አባቱን የሚወድ ነው ለእኔ አራዳ።
ሀገሩን የሚወድ
እና ስሙ ትርጉም አለ። አራዳ ጨዋ፣ ስሜት የሚረዳ፣ ደግሞ ሳቁ ቁም ነገሩ ወዳድ ቤትና ሀገሩ ነው የሚለው። እና እኔ እናቴ ናት በቃ። ያው ከእናቴ ሌታ አታያትም፣ እናት ናት። እሷ ከሌለች ያው እኛም የለንም። ከእሷ ውጭ ማንም ስለሌለ ያው።
Okay፣ ኢትዮጵያዊነትን በእናት መስለኸዋል። ስለዚህ አሁን መንግስት ብቻ አይደለም፣ ሀገራችን ራሷ ኢትዮጵያ ሁላችንም ጠርታለች። ሁላችንም። አንተ በየትኛው ግንባር ነበር የዘመትከው? ማለቴ ግድ መሳሪያ ይዘህ የትኛው ቦታ ተዋጋህ እያልኩ ሳይሆን በየትኛው መልኩ፣ በበጎ ፍቃድ ባለህ በሙያ በ art ኡ ወይንስ በየትኛው ነበርክ?
ያው በበጎ ፈቃደኝነት ያው ከእሰይ ጋርም ከእሰይ ፕሮሞሽን ጋር እንደዚሁ የተለያዩ እርዳታዎችን ረድተናል። የተለያየ ቦታ ሄደን እንደዚህ ዝግጅቶች አዘጋጅተናል። ከዛ ውጪ ሙዚቃ የተቻለኝን ያው ስለ ፍቅር የሚገልጽ ነገር ጥሩ ነገር ሙዚቃ ተጫውቻለሁ። አራዳ የሚል አሁን በቅርብ የወጣ ነው። እሱን ተጫውቼዋለሁ እና ይሄን ያህል ወቅቱን የሚመጥን ነገር ነው አቅርቤዋለሁ።
ወቅቱን የሚመጥን
የተለያየ ሚዲያ ላይ እየተደመጠ ነው ያለው። በዚህ በዚህ መሰረት
ከዚህ በኋላ ሀገራችን በዝመቱ ብትለን፣ ማለት ኑ ልጆቼ ዘፈን አቁሙና ኑ ብትለን ምን ያህል percent እርግጠኛ ነህ ለመሄድ?
ካላመመኝ ያው።
ካላመመኝ ደስ ይላል በጣም።
አሳቅሽኝ አንቺ። ካላመመኝ በስተቀር ካለው እንዴት አልሄድም? እናት ሀገር ናት እያልኩሽ እንደ አረብ ጽሁፍማ ወደ ኋላ እንሂድ ወደፊት እያልሽኝ ነው።
እስቲ ከወቅታዊ ነገር ትንሽ ወደኋላ መለስ ስላርግና ምናልባት የሚሊዮን ካሉ ችሎታዎች መካከል ብዙዎች የሚያደንቁልህ ድምፅ ማስመሰል ላይ ነው።
እሺ።
በተለይ ድምፅ በማስመሰል ያልተጠበቀ ሰዎችን ኮፒ ድምጻቸውን በማድረግ የእነሱ ዘመዶች፣ ሚስቶች፣ እህቶች፣ ወንድሞች እስኪደነግጡ ድረስ ማን ነው፣ ከየት መጣ? ለምሳሌ ውጭ ሀገር ያሉ ሰዎችን ድምፅ ስታስመስልም እዚህ ኢትዮጵያ ውስጥ መጥተው ነው ወይ እስከ ማለት የሚደርሱበት ሁኔታ አለና እንደው ያን ችሎታህን እንዴት ነው ልታገኝ ይቻል ከሆነ እስኪ ጥቂትስ የምታስመስላቸው ድምጾች ካሉ በዚሁ አጋጣሚ።
እውነት ነው። ምንም ችግር የለውም። የሚገርም ነገር ይሄ ተፈጥሮ ነው። ከህጻንነቴ ጀምሮ የዘበኛችንን ድምጽ ምናምን አስመስለዋለሁ። አሁን ጋሽ ተሼ ብዬ የቤት ኪራይ ላይ የሰጧቸውን አይነት character ነው ድምጻቸው ምናምን። ከዛ ውጪ ሲሄዱ action ራሱ ሳይቀር ነው የማስመስለው። የአርቲስቶች የዘፋኞችን ድምጽ ምናምን፣ የኮሜዲያኖችን ድምጽ እንደዚህ በቃ አንዳንዴ በደንብ ከሰማው የሆነ ድምጽ እንትን ብዬ ማለት በተደጋጋሚ ከሰማው ይዛለሁ፣ አልቆይም። እና ለምሳሌ ላጫውት እስቲ ከማስመሰላቸው ጥቂቱን። ክበበው ገዳ ቢሆን ቢጫወት ብዬ በራሴ ጨዋታውን ላምጣውና
ያው መቼም ኳስማ ስማ እንጂ ኳስ ድሮ ቀረ። ኳስ አሁን አለ እንዴ? በፊት ኳስ ስንጫወት አንዱ ጎሉ ሆለታ ነው፣ አንዱ ደግሞ ሰበታ ነው ጎሉ። ከዛን ይገርምሃል እዛ ከሆለታ ሰበታ ገብተን ስንመለስልህ እዚህ ሆለታ ሰበታ ገብተን ስንመለስ ሆለታ ያለው በረኛው ጅብ በልቶታል። ጅብ በልቶት አገኘ ነው። አሁን ኳስ አለ እንዴ? እንዴ የአሁን በረኛ እኮ የኔ ልጅ ባጃጅ ራሱ ቢጠለዝለት አይዝም።
ይገርማል። ክበበው ገዳ ራሱ ነው ድምጽ።
አዎ።
ወደ ዘፋኞች እንምጣና እስኪ ደግሞ ትንሽ አንጎራጉርልን። ያ ጉንፋን ያዘ የምትሉት ነገር አለ፣ ቢሆንም ይሁን አንጎራጉርልን እስኪ።
እሺ፣ ለምሳሌ የነዋይን አንድ ዘፈን ብጫወት
ደስ ይለናል።
ከጊቤ ባሻገር አለች አንዲት ሰው በፍቅር በናፍቆት ልቤን የምትወዘውዘው፣
እጣን ማንጨስ አርጋ ቡና ብታቀምሰው እግሬ ወደ ጅማ ሱሳ መላለሰው እንግባይ መሽሞይ ቤትሽ ጅማ ነው ወይ? ጅማ እንውረድ እንደሮይ ሳይመሽ ቀኑ እንግባ ወይ አጋሮነሽ ወይ ማጂ ልፈልጋ ማላጂ ቡና ማለለሽ ወርቅ ፍቅርሽ ይሁነኝ ስንቅ ጊቤ የማይጎላ አይደርቅ እኔም አንቺን አለቅ።
ደስ ይላል። በጣም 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 ደስ ይላል። በጣም ደስ ይላል። ንዋይ ደበበ ጋራ የድምጽ መመሳሰል፣ ንዋይን በዚህ አጋጣሚ ድምፁን ስታስመስል የሰጠህ አስተያየት አለ? ምን አለ?
ይገርምሃል፣ የድሮ ድምፄን ነው የሚያስመስለው።
ሌላ ማንን ታስመስላለህ ሚሊ?
ሃጫሉ ሁንዴሳን በፍቅር ነው የምወደው፣ በጣም ነው የምወደው።
ነፍስ ይማርና።
አዎ ስራዎች ሰርተናል። ዱከም ላይ የሚገርም ወደ ምንድን ነው አዋሳ ምናምን stage ኦች ሰርተናል።
አብራችሁ ከእሱ ጋር በህይወት በነበረ ሰዓት።
አዎ፣ እና በጣም ነው የምወደው።
እስቲ አንድ ዘፈን እንትን በጣም ነው የምወደው ሃጫሉን በነገር ላይ።
Okay፣ ያው ነፍሱን ይማረው።
Sangaa oofaa jennaa oofni baanii shaggariitti gurshaniin bitaka gurshantamaa bita garriini eemmolee yaa garfaciisa Oromiyaa maaltu gaddiisa dedderede. Sangaa oofaa jennaa oofni baanii shaggariitti gurshaniin bitaka gurshantamaa bita garriini.
የድምጻችሁ መመሳሰል ከሃጫሉ ጋራ በተወሰነ መልኩ በጣም የሚገርም ነው።
አዎ።
በቃ ማለት እንደው ቢቻል ወደፊት ሃጫሉ በህይወት በነበረበት ሰዓት የተጫወታቸው ነገሮች አንተ መልሰህ እየተጫወትክ ሰውን በትዝታ ወደኋላ መመለስ የምትችልበት አቅም እንዳለ ያሳያል።
አዎ፣ አንድ ቀን እንግዲህ አይቀርም የሆነ ስራዎች እሰራለሁ የራሴን ግጥም ዜማ አድርጌ ኦሮምኛ
ቢያንስ
አልበም እንጠብቃለን።
ዘፈኖች።
No, አይ no፣ ቢያንስ የሃጫሉን ህዝቡ ላይ ያለውን ፍቅር አንተ መልሰህ ህዝቡ በትዝታ እንትን እንዲለው ንግግሮቹን፣ ጨዋታዎቹን፣ interview ዎቹን እንደዚህ በማስመሰል ከህዝቡ ጋር ያለህን እንትን attachment ልታጠናክርበት ትችላለህ።
በጣም በጣም ግጥም ዜማዎቹ በጣም ነው የሚገርሙኝ። ሃጫሉ በስመ አብ፣ ግጥም ዜማዎቹ፣ እያንዳንዱ ስራዎቹ፣ ያዘፋፈን style ኡ፣ የግጥም ዜማዎቹ በጣም የሚገርሙ ናቸው እያንዳንዱ ስራቸው እና ይገርመኛል።
ሚሊ፣ ወደ ሌላ ጥያቄ እንግባና ያው እኔ ከረር ከረር ያለ ነገር ነው የምወደው በተፈጥሮዬ። ባለትዳር ነህ?
አይ፣ ፎሬ ወጥቶብኛል። አላገባሁም፣ እየቀለድኩ።
ምን ነው እስካሁን ማለት እስካሁን?
እድሜ 45 ነው ብላ።
አይ ኦ ገና ነው የተቆረጥኩ። አሁን በቅርብ እኮ ነው የተቆረጥኩት። እንዴ ምን ሆነሽ ነው?
እንዴ ትዳር በኦ መቆረጥ ነው እንዴ?
አይ ገና ልጅ ነኝ እያልኳት ነው።
Okay።
እስቲ አስባለሁ።
መቼ ልታገባ አሰብክ ግን?
ይኸው ፈጣሪ ካለ እንግዲህ ፈልጌ ፈለግ ፈለግ አድርጌ ያው።
አይ ኮሜዲያኖች በብዛት አያገቡም የሚባል ወሬ ያለና አይ እኔ ደግሞ ኧረ ያገባሉ ምናምን አልኩ።
ይሄ ከእውነት የወጣ ነው። በጣም ኮሜዲያኖች ቁም ነገር ላይ ቁም ነገረኛ ናቸው። በጣም ቁም ነገረኛ ናቸው። ትዳራቸው ላይ ታማኝ ናቸው። ብዙዎቹን ማየት እንችላለን። ጥሩ ናቸው። እኔ በአሁን ሰዓት ያሉት አዎ፣ እና አዝመራው ጓደኛዬ አግብቷል።
አግብቷል፣ ፍልፍሉ አግብቷል።
ጥሩ ነው ያሉት በጣም ሁሉም አግብቷል።
ሁሉም አግብተዋል።
እንግዲህ ከእውነት የራቀ ነገር ነው የሰማሁት ማለት ነው።
ጥሩ ትዳር ነው። ያ ከእውነት የራቀ ነው በጣም እንጂ። አሁን ፍልፍሉ ቢሰማ
አንቺ ምን ለማለት ፈልገሽ ነው?
ከፍልፍሉ ጋር ተገናኝተናል።
ስሚ እንጂ የለም ነበር።
ከፍልፍሉ ጋር እንትን ምንድን ነው
ተገናኝተን ነበር።
አንዴ Okay፣ ድምፁን ሳስመስልበት አንዴ ምን እንዳለኝ ታውቃለህ?
መቼ ዕለት ተገናኝተናል።
ዋልታ ላይ ነው አስታውሳለሁ። የሆነ show
አንተ የድምፅ ቡዳ፣ አንተ እኮ ድምፅ እንደምታመሳስለው ፊትክስ ቢመስል ኖሮ እኮ ሚስታችንን ትቀማ ነበር አለ።
ፍልፍሉ እንግሊዘኛ እንትን ይላል፣ የሆነ ያመዋል ያንቀጠቅጠዋል አይነት ነገር ነው።
አረ ፍልፍሉ እንዲሁም እንግሊዘኛ በካፒታልም በ small ም ነው የሚያወራው።
አይ ካፒታል ሆቴል
የሌለ እንግሊዘኛ ነው የሚያወራው።
ልክ እንግሊዘኛ ሊወራ ሲል ብድግ አለ።
መድረክ ጥሎ ወረደ።
እንደዚህ እንዳሞራ ነው ብድግ ብሎ ኧረ እንግሊዘኛ እያለ ወጣ ወጣ አልተመለሰም።
ፍልፍሉ ጥርስክ ፍንጭት ነው፣ እግርክስ እንዴት ፍንጭት ሆነ ስለው
ይኸውልህ ሚሊዮን፣ እንዴት መሰለ፣ እግሬ ፍንጭት ሆኖ ጥርሴ ፍንጭት የሆነው እናቴ ዶሮ እንስራ ታዝልና ስለማይመቻት በእንስራው ላይ ነው እኔን የምታዝለኝ አላለ።
ለዛ ነው እግሩ
እግሬ ለዛ ነው ክፍት ይሆነዋል።
ድምፅህ ጥሩ ነው ከእንትና ጋር።
በሚቀጥለው ፍልፍሉን ነው የምንጋብዘው ብለን እናስባለን።
ያ።
ፍልፍሉን ስቱዲዮ
በነገራችን ላይ ግን እንደዚህ የድምፅ ማስመሰል ላይ ቅድም እንዳልከው ለምሳሌ ሰዎች የሚደነግጡበትና ትልቅ አስተያየት የተሰጠህ ወይም በጣም የተለየ አስተያየት የተሰጠህ አለ?
እንዴ?
አዎ፣ በጣም ብዙ ሰው ማለት ሲጀመርም የሚገርም prank ሳረግ ሬዲዮ ላይ የሆነ ምንም በቃ እንዴት ልበል፣ አሁን እኔ ደውዬ የሆነ ሰው ምናምን እንትን ብትል አንድ ያስታውሳለሁ፣ ፍልፍሉ ነው ለሚስቱ እንትን ሰጥቷት ስልክ ጥላለች እኮ፣ ገብቷል። Prank ስናደርግ ማለት ነው። ማለት ኮፒ ነው በደንብ ካስ እንትን ስል በደንብ አድርጌ ያው ያ በደንብ ነው እንትን የምለው የማመሳስለው እና
ያስደነግጣል መመሳሰል። እስኪ ስለ የቤት ክራይ እናውራ። ተከራይተህ ነው የምትኖረው?
አዎ፣ ተከራይቼ ነው የምለው። ከ family ከቤተሰብ ወጥቼ ራሴ ተከራይቼ ነው።
አማሮ ሆኖ የቤት ክራዩ እንደ ህሊናም በቤት ኪራይ
Family ቤት። የቤት ኪራይ የዘፈንኩት።
በነገራችን ላይ የቤት ኪራይ የሁሉም ሰው ስሜት ነው። በተለይ እንደ አዲስ አበባ በጣም ቤት ውድ በሆነበት፣ ሁሉም ወጣትና አብዛኛው ሰው ተከራይቶ በሚኖሩበትና ቤት እንደ ትልቅ አጀንዳ ላይ በተሰቀለበት ሁኔታ እንደሱ አይነት ሀሳቦች በሙዚቃ ሲመጡ በተለይ በኮሜዲ በጣም ነው ህዝቡ የተቀበለውና እንዴት ነበር? እስኪ?
ለዚህ ነው እኮ 2 ነጥብ ምናምን ታይቷል። 2.6 ምናምን ታይቷል። 2,600,000 አካባቢ ሰው አይቶታል። አሪፍ አስተያየት ነው ሰው ያለው ምናምን ምን መሰለህ
አከራይ ግን እንዴት ናቸው?
አከራይ ልንገርህ፣ እንዲያውም አንዴ ያሁኑ የኔ አከራይ እግዚአብሔር ይመስገን በጣም peace ናቸው። ግን አሁን በዘበኛ የሳልኩትን እንደ አከራይ አሁን አከራይ ብዬ character ሰጥቼው ነበር የምጫወተው እና አንዴ ሩጫ እያየን መጡ። እንደዚህ ብለው አዩና
አንተ ሚሊዮን ምን እያያችሁ ነው ያላችሁት አሉ።
እንደዚህ ነው ድምጻቸው። Father ሩጫ እያየን ነው አልኳቸው።
Okay ሚሊዮን ለምንድን ነው የሚሮጡት አሉ።
እንዴ አንደኛ ወጣ ይሸለማል እላቸዋለሁ።
ታዲያ አንደኛ ወጣ የሚሸለም ከሆነ የቀሩት ለምንድን ነው የሚሮጡት አላሉ።
አንዴ ቡና ስንጠጣ
እኔ ሚሊዮን ቡና ሲጠጣ አይኔን ይወጋኛል፣ ሲጋራ ነው ይሻለኝ አሉኝ።
እንዴ ጋሽ ተሴ ለምን እላችኋለሁ።
አሁንማ ባነንኩ እኮ ለካ አማስዬ ማንካውን ሳላወጣ ነው የምጠጣው አሉ።
ማንኪያው ነው የሚወጋቸው።
እና በዚሁ አጋጣሚ እስኪ ዘፈኗን ሰምተን እንመለስ።
የቤት ኪራይ የምትለዋን ሙዚቃ በዚህ አጋጣሚ ብዙዎች ሚሊዮንን የሚያውቋት በሱ ነው።
ክፍለ ሀገር ምናምን ልንሰራ ስንሄድ የሚገርም ነገር የቤት ኪራይ እንዲሁም ይገርምሃል፣ ሚሊዮን መንገድ ላይ ሲሆን በአንተ የተነሳ ሐዋሳ ላይ መድረክ ልንሰራ በአንተ የተነሳ የትኛው ቤት ከፍቼ የትኛው ቤት ነው
ማን ነው ደግሞ እንደዚህ ብሎ የከፈ እኔ የቤት ኪራይ ጨምሬያለሁ እንዴ? እኔ ልጅ ማን ነው ያለው? እስቲ ና አንተ ስማ እንጂ እኔ የቤት ኪራይ ጨምር፣
ኧረ እኔ አይደለሁም mother፣ ማን ነው ታዲያ ከፈተው ብለው አሉ። እኔ ላይ ደረሱ አሉ። እና እኔ ጨምሬ ባለሁ ወይ? በነገራችን ላይ የቤት ኪራይ ላይ ያሰራሁት አንድነት ይባላል ጉርድ ሾላ ላይ ልጁ አከራዩ serious ነው የምልህ፣ አከራዩ ጀለሴ ነውና እኔ አሰርቼው ያንን character ከሄደ በኋላ 200 ብር ጨመረበት እና መንገድ ላይ ሲያገኘኝ አረ ሚሊዮን አሁንም አዲስ ደግመ part two ስራ 200 ልጨምርበት ይለኛል።
የእውነት ነው።
Serious ነው የምልህ፣ የእውነት ጨምረበት።
እስኪ ትንሽ ቤት ኪራይ በመጠኑ አንጎራጉሩና ቴክኒሻናችን ከስር ሙዚቃውን ያሰማናል።
Okay።
የቤት ኪራይ የቤት ኪራይ ዋጋው ናሬ ወጣ ሰማይ፣ የቤት ኪራይ የቤት ኪራይ ዕዳው ናሬ ወጣ ሰማይ። አግባት አግባት አሉኝ እህህ የታባት ላግባት እህህ በቃ ራሷ ታግባኝ እህህ ቤት ካላት ምናልባት እህህ እኔ ቤቴ የሌለኝ እህህ ጭራሹን አግብቼ እህ ግራ ላጋባት ወይ እህ ግራ ተጋብቼ የቤት ኪራይ የቤት ኪራይ ዋጋው ናሬ ወጣ ሰማይ።
እንደው ብዙ ጊዜ ኮሜዲያኖችን የምናገኛቸው በ stand-up comedy ነው። ያንተ ደግሞ ወጣ ብሎ በሙዚቃ ላይ ትኩረት ያደረገ ነው። በእርግጥ ከአንተ በፊትም እነ ጥላሁን እልፍነህ ሌሎችም እንደሱ አይነት style ኦች ጀምረዋል። እንደውም አንዳንድ ሰዎች ከጥላሁን እልፍነህ ጋር ትመሳሰላለህ ይሉሃል።
አዎ፣ አንዳንዴ
ወንድማማቾች ናችሁ? ምንድን ነው?
ምን መሰለህ፣ ቀበጥ ባጣ አሮጊት ቀበጥባጣ አሮጊት እኔ የምወዳቸው ቅናት ጨምድዶ እንጂ እንዲያጎበጣቸው እሹሩሩሩሩሩሩሩሩሩ የሚለው ዘፈን አለ የኔ ቀበጥባጣ አሮጊት። እና ብዙ ሰው እሱ ላይ እንዲያውም አንዳንድ ሰው comment ይሰጠኛል እና እኔና እሱ ራሱ እኮ እዚህ ቸርቸር ላይ ስንሄድ እሱ ራሱ ያስታውሰዋል። የሚገርም ነገር አንዱ አቁማ እንዴ እንደዚህ የምትገናኙ አይመስለንም ታውቃለህ፣ ተመሳሳይ ሰዎች ተመሳሳይ ስራ የሚሰሩ እንደዚህ ተገናኝተው እኛ ሀሳብ ለሀሳብ እንለዋወጣለን ምናምን፣ በጣም ጓደኛዬ ነው፣ ቤተሰብ ነን፣ ገብቷል። እንደዚህ አይመስላችሁም? እና ይሄን አሁን አይረሳኝም ታውቃለህ። አብሮን ሳይሆን አብዛኛው ሰዎች ደግሞ ወንድማማቾች ናችሁ ወይ የሚለኝ ሁሉ አለ። እንደዚህ ያጋጠመኝ የጥሌ እና እኔ ጥሌ በጣም ነው የምወደው፣ አሪፍ ጓደኛዬ ነው።
Stand up comedy ትሰራለህ?
Stand up comedy እኛ ነን ማለት ሲጀመር አካባቢ የሚገርም ነገር ጉርሻ የሚባል ወደ እንትን አካባቢ እኔና ልጅ ያሬድ እየሰራን ነበረ። ቶማስ፣ ከዛም በኋላ እነ ቶማስ መጡ። አዎ፣ ከዛ ሃርመኒ ሆቴል እኛ እየሰራን ነበረ። እኛ ኮሜዲያኖች እየሰራን ነበር። እኛ እነ ደምስ እነ አዝመራው ምናምን እነ ፍልፍሉ እየሰራን ሃርመኒ ሆቴል። ከዛም በኋላ ቶማስና ያሬድ ደግሞ ጉርሻ የሚባለው ቤት እየሰሩ ነበረ። ከዛ እኔ ከነሱ ጋርም ሰራ ነበረ። ጉርሻም ከነ ቶማስና ከነ ያሬድ ጋር አብሬያቸው ሰራ ነበረ። ከዛ ደግሞ ማማስ ኪችን እንሰራ ነበረ። ማማስ ኪችን ደግሞ በጣም አሪፍ ነበረ። የሚገርም ያኔ በጣም ኮሜዲ የተነሳሳበት የ stand up ጊዜ ነበረ። በስማ በቃ ሶስት አራት ቦታ ነበረ የምንሰራው። የሚገርም
አሁን ተቀዛቅዟል የ stand up comedy።
አሁን ያው ያለው ሁኔታ ከሀገር ሁኔታ ጋር ሰውን ማሳቅ ከባድ ነው ባለው ሁኔታ ነበረ። ማን ነው ብሏል ከበቦ ሰው የኢትዮጵያን ሰው ከማሳቅ አስፋልት መሰቅሰቅ ነው የሚሻለው። አሁን ፈጣሪ እንግዲህ ሀገራችንን ሰላም ያርግልንና በደንብ አሁን ደግሞ እንትን እንዳለን ዝግጅቶች እናደርጋለን የተለያዩ ቦታ። እኔም አሁን የአንድ ሰዓት አስቤያለሁ የሆነ stage ኦች እየያዝኩ ለመስራት የአንድ ሰዓት ፕሮግራም የራሴን ጨርሻለሁ።
በቅርቡም ከእሰይ ጋር እንግዲህ በዚህ በአዋሽ ኤፍኤም 90.7 የአየር ሰዓት ይዘን ለመስራት አንድ ፕሮጀክት አስበናል፣ ዘንቢል በሚል። እንዴት ነው እስኪ ምናልባት ለአድማጮቻችንም በጥቂቱ ያለህን ዝግጅትና።
ያ በዚህ ዘንቢል በሚለው ፕሮግራማችን እንግዲህ ከእሰይ ፕሮሞሽን ጋር ያው ከአንተ ጋር ነው በጋራ አብረን የምንሰራው። አድማጮቻችን እንግዲህ በሰፊው ዘና ፈታ የምትሉበት ጊዜ ሊመጣ ነው። አሁን በቅርቡ እንግዲህ በሚቀጥለው ሳምንት እንጀምራለን። በጣም ጥሩ የኮሜዲ ዝግጅቶች አድርጌያለሁ። እናንተ ወደ ስራችሁ እየሄዳችሁ መንዳት ብቻ ነው። እኛ ደግሞ እዚህ ኮሜዲውን እንነዳዋለን። ችግር የለውም። እናንተ በጎማ ነው፣ እዚህ እኛም ደግሞ ችግር የለውም፣ ምንም ችግር የለውም። እና ጥሩ ዝግጅት ላይ ነው ያለሁት።
እንግዲህ አድማጮችም እንዲሳተፉና
አሪፍ ሙዚቃዎች የሚያነቃቁ የኮሜዲ ስራዎች፣ የኮሜዲ ጭውውቶች ይዤ በቅርቡ እንግዲህ በሚቀጥለው ሳምንት ዘንቢል በተሰኘው ፕሮግራማችን ብቅ እንላለን። አድማጮቻችን ያው አዎ እንድትጠብቁን እንግዲህ መልእክቴን አስተላልፋለሁ።
እንዲጠብቁ። በነገራችን ላይ የሙዚቃ ነገር ቅድም ከ stand up comedy ጎን ለጎን ስናነሳ ቅድም ከጀመርካቸው ከነ ነዋይ ከነ አጫሉ ጋራ በእናንተ ዘመን የነበረው በተለይ ቀደም ባለው ዘመን ከጥቂት ዓመታቶች በፊት እንደነ ምስክር አወለ ያሉ የኢትዮጵያ ሙዚቃ በጥሩ ሁኔታ ሲመሩ የነበሩ ወጣቶች አሁን አሁን ከሙዚቃው ዓለም ብዙም አይታይም።
ምስክር አወለ
ግን ከእሱ ጋራም ድምጻችሁ ይመሳሰላል ወይም የእሱን ድምጽ በማስመሰልም ትታወቃለህ።
እንደዚህ አይነት ድምጽ እኔ መጀመሪያ እኮ እኔ ሲጀመር ሙዚቃ ነበረ የምሰራው ድምጾች እያስመሰልኩ እንደዚህ። ከዛ ውጪ normal የተለያዩ ዘፋኞች ሙዚቃ ክለብ ላይ ሰራ ነበረ ምናምን። ከዛም በኋላ ነው የድምጽ የኮሜዲው ምናምን ያው ትምህርት ቤትም እያለን ገና እኔ በቃ የክፍል ይሆናል አይደለ አስተማሪ የሆነ ክፍለ ጊዜ የሌለ ጊዜ በጣም ዘና ነው የሚሉት፣ በቃ ሁሉም አጨብጭበው ሚሊዮን ሚሊዮን ነው የሚሉት እና በቃ ወጥቼ ፈታ ነው የማረጋቸው። የሚገርም ነገር እና ቀልዳው በጣም የምትቀልደው እንትን ትላለህ።
ያኔ ትጫወተው ነበር።
አስተማሪ በሌለ ጊዜ አስተማሪውን አስመስዬ ልጆች እስቲ ለምሳሌ አባይ ከየት ይነሳል? ስላንትና ስለ አባይ ተማምረናል፣ አይተናል። አባይ ከየት ይነሳል? እስቲ አንተኛው ሚሊዮን እስቲ አባይ ከየት ይነሳል ሲል አባዬ፣ አዎ አባይ ከየት ይነሳል? አባዬ ከማዬ ላይ ለምሳሌ
ያለ መግባባት አባዬ ሌላ ነገር እየጎረጎርክ ከሆነ እንደዚህ እኮ ነው ተማሪ እያለ ታውቃለህ።
ጆሮ ውስጥ የገባው አባዬ።
እና የተለያዩ
የምስክር አወልን እስኪ ድምፅ እንደው በጥቂቱ እስኪ አስታውሰን።
እስኪ ኢትዮጵያ ለምሳሌ ኢትዮጵያ ቅድስት ሀገሬ ኢትዮጵያ የብሔር አምባር መጠለያ ታሪካዊ ናት እናታችን ኑሪ በአንድነት በቤታችን ዞር ብለን ለምን እኒ ሌላ እያለች ዋርካ መጠለያ ይወደስ ስሟ የአገራችን በስራ በረግላችን የሚወደውን ሰው አምላክ ይፈትናል ቃሉም እውነት አለው። ያንቺም ስቃይ በዝቷል፣ ፈተናሽም ታምቷል፣ ስቃይሽም በዝቷል። ኢትዮጵያ ሀገሬ መዳን ለገነት ለበጎ ይሁን ወይ ያንቺ ስቃይ።
በነገራችን ላይ የሙዚቃ በጣም ቆይቷል ከተዘፈነ፣ ግን አሁን ላይ ያለውን የኢትዮጵያን ስቃይ ስታስበው በጣም የሚገርም ገጠመኝ ነው።
ለዚህ የሚሆን ስራ ነው፣ ለአሁኑ ጊዜ የሚሆን ስራ እና መጥፋቱ ራሱ አንድ እንትን ነው። እኔ ጠይቄዋለሁ።
እስኪ ሙዚቃውን በጥቂቱ ሰምተነው ተመልሰን እንገናኛለን። ጥሩ ትዝታ ነው።
በጣም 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 ደግሞ አቅም ያለው ልጅ ነው። ያው አሁን በስራዎች በአዳዲስ ስራዎች እየመጣ ነው ያለው። አሁን ይቅርታ የሚል ስራ ሰርቷል በቅርቡ። ከዛም አንድ ሁለት ስራዎች ለቋል።
እንግዲህ ምስክር አወል እንዳልከው በአዳዲስ ስራዎች እንጠብቀዋለን። እንደው እስኪ ሚሊዮን አንዳንድ የኮሜዲ ቀልዶችን ጣል አድርግልንና ወደ ስንብት ከማለፋችን በፊት ህሊና ለዓለም አልስቅም አለች።
እሷ ምን አንተ ከፖለቲከኛ ጋር ይዘኝ ገብተህ ስቱዲዮ እንዴት ብላ ነው? ፖለቲከኛ እኮ ናት እንዳለ የምታወራው። የጠየቀችኝን ጥያቄ አላየህም እንዴ?
ዝመት
እንዳለ። በነገራችን ላይ ባለስልጣንና እንትን ይመሳሰልብኛል። ጊዜ ባለስልጣን ፈላጭ ቆራጭ ነው፣ ጊዜም ፈላጭ ቆራጭ ነው። አንቺና ደግሞ ባልጩት ትመሳሰሉብኛላችሁ። ባልጩት ሲያዩት ያብለጨልጫል፣ ሲይዙት እጅ ይቆርጣል። አንቺም ቡና ካልጠጣሽ ትነጫነጫለሽ።
ማለት በጣም ቆንጆ እንደሆንኩ ምናምን ስትነግረኝ ነበር።
አንቺና ቁልቋልም ትመሳሰላላችሁ ትያለህ ጨዋታ ስታበዛ። ቁልቋል ሲያዩት ተይ በቃ ይኸውልህ አንዱ ኳስ አውቃለሁ አለ። ኧረ እኔ በጣም ኳስ አውቃለሁ። እሺ ኳስ ከኔ በላይ የሚያውቅ ሰው የለም አለ። እስቲ ዛሬ ኳስ ካወቅ ምና ምንድን ናቸው ሲለው ዛሬ ማንቸስተር ሲቲ ከደንበል ሲቲ ሴንተር አላለ።
ሲቲ ነው በቃ።
አንድ ደግሞ እንደዚህ ተጠየቀና እንዴ እሺ ኳስ አውቃለሁ፣ ትላንትና አይተሃል shit bullshit minus አድርጎ ያገባው ኳስ የሚገርም ኳስ ነው አለ። ትንሽ እኮ ሰምቶ እኮ ነው ከጓደኛው ላይ። ማን ነው እሱ ሲለው ክርስቲያኖ ሮናልዶ ነው ሲለው አዎ ራሱ shit bullshit minus አድርጎ ነው ያገባው 90 ዲግሪ ላይ ያለው እርግጠኛ ክርስቲያኖ ሮናልዶ ነው ሲለው ራሱ ነው። አዎ ተጠራጠረና ክርስቲያኖ ሮናልዶ የፖርቹጋሉ ሲለው ክርስቲያኖ ሮናልዶ የፖርቹጋሉ እርግጠኛ ነህ ሲለው ክርስቲያኖ ሮናልዶ ሲለው አይ ሙስሊሙ መሰለኝ አለ።
ክርስቲያን
ተደናግጦ እኮ ነው። አዎ ክርስቲያኖ ሮናልዶ ነው የሚባለው፣ ሙስሊሙ ሮናልዶ አትለውም አይደል? እንትን አለው አጨናነቀው። ታውቃለህ፣ የመጨረሻ ሲያጨናንቀው ሌላ ምግብ ላይ ነው። ምግብ ላይ ታውቃለህ እንግዲህ ምግብ ቤት አንዳንድ ምግብ ቤቶች ጥብስ አዘዘና አንዱ አንድ ስጋ አድርጋ መጣችለት። እንዴ ማዘር ይሄ አንድ ስጋ እዚች ጥብስ ላይ ሲል አንድ ስጋ ስማ፣ እኔ አንተ ስለሆንክብኝ ነው። ይሄ ራሱ የክትፎ ስጋ ነው አላሉ ሴትዮዋ። ይሄ ራሱ የክትፎ ስጋ ነው። አረ ማዘር እንዴ አንድ ስጋ ምናምን በቃ በየአይነት ይሁንልኝ ሲል ሲናደድ አንድ ስጋ ከላይ ላይ አነሱትና ይኸው በየአይነት እዛው ብላ ስጋዋን ከላይ አንስተውት ስጋዋን አነሷትና ይኸው እዛው ብለዋል አሉ። ገብታ ሰርግ ላይ ካየህ ካሁን አንዳንድ የሚያማ ሰው አለ። እዛ ጋር ሰርግ ደግሰ ከኋላ ሆነው ያማሉ። ስሚ አየሻቸው? አይ አይ ሙሽርዬ ሙሽራ አዲሱ ይዘ በማርቸዲሱ ይዘ በማርቸዲሱ ሲል አይ ይላሉ እናቶች ከኋላ። እንደው ማርቸዲሱ ቀርቶ እንደው በቤት ሲዟት በገባ እናውቀዋለን እኮ ሰካራም ነው። ስሚ ይኸውልሽ አሁን እኮ ከገባ በኋላ እንደው ሳልስት ላይ ራሷ እንደስም ጠልዞ ጠልዞ አይኗን አበልዞ ነው ማታ ነገ የሚመልሳት ይባባል ከኋላ።
እናቶች አንዳንዴ እንደዛ።
አንዳንዴ ያው ቀልድ እንትን ይባላል። ከኋላ ሆነ ምታማለ እና ሰርግ ላይ ማማት አለ፣ እያበላ የሚያሙም ሰዎች አሉ የሚከትፉ።
አዎ፣ እንግዲህ ሚሊዮን ጥሩ ነው ከአንተ ጋር የነበረን ቆይታ። እንግዲህ ይህንንና ይህን መሰል ዝግጅቶች ደግሞ እዚሁ አዋሽ 90.7 ላይ በአዲስ ፕሮግራም ሳቅ በዘንቢል ይዘን እንመጣለን።
ዘንቢል።
እንግዲህ በቅርቡ አድማጮቻችን እንዲጠብቁ ቀደም ሲል እንደገለጽ ነው በአየር ላይ እናውላለን።
በቅርቡ፣ አዎ። በሚቀጥለው ሳምንት
ብዙ ከኮሜዲ ጋር የተያያዙ አዝናኝ የሳቅ ፕሮግራሞችን አብረን እንሰማለን።
ሳቅ ፕሮግራሞችን
ምናልባት ወደ ንዋይ ቅድም ሊናም ስጠይቅ የነበረው ሀገራዊ ጉዳይ ነውና ወቅታዊም ጉዳይ ስለሆነ ከንዋይ የድምጽ ማስመሰል ጋር እስኪ አንድ እንትን በልልን።
የንዋይ ደበበ የዜማ Okay። የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ አገሬ ሰው ኧረ እንዴት ነው ሀገሬ አፈሩ፣ ኧረ እንዴት ነው ሀገሬ ወንዙ፣ ኧረ እንዴት ነው ወፍ አራዊቱስ፣ ኧረ እንዴት።
ይገርማል በጣም። የኮሜዲያን ሚሊዮን አበበ ከድምጽ ማስመሰል በተለይ የነዋይ ደበበ የዜማ ቅኔ በጣም ጥሩ መመሳሰል ነው። እንደዚህና እንደዚህ አይነት መሰል ስራዎችን እንግዲህ በቅርቡ በዘንቢል የሬዲዮ ፕሮግራም እዚሁ አዋሽ 90.7 ላይ በአዲስ ፕሮግራም ሙሉ ስራዎቹን ሙሉ የማሳቅ እንደዚሁም ደግሞ የማዝናናትና ቁም ነገርንም ያካተተ ዝግጅቶችን ነው ይዘን የምንመጣው።
ዘንቢል።
በዚያ እንዲጠብቁን
በዚህ አጋጣሚ ስፖንሰሮችም እያሟሟቃችሁ ጠብቁን። እኛ እንመጣለን፣ ከተፍ እንላለን። አሪፍ አሪፍ ኮሜዲ ይደመጣል እንግዲህ በአዋሽ ላይ።
ዝግጅቱን በዚህ ከኮሜዲ ጋር የተያያዙ በጣም በሳል የሆኑ ሀሳቦች፣ አስተያየቶች እንደዚሁም ደግሞ ቁም ነገሮች የሚንጸባረቁበት አዝናኝ ፕሮግራም እንደሚሆን ተስፋ እናደርጋለን።
ጥሩ ሀሳብ፣ ሙዚቃዎችም እየጋበዝን አዎ።
እንግዲህ ይህን ፕሮግራም ስፖንሰር ማድረግ የሚፈልጉ ድርጅቶች ከኛ ጋር አብረው እንዲሰሩ በዚህ አጋጣሚ ጥያቄያችን እናቀርባለን። የዛሬ ቆይታችን እዚህ ላይ ነው የሚያበቃው። ክፍል ሁለትን ሐሙስ ይዘን እንመለሳለን። ከኮሜዲያን ሚሊዮን ጋራ ብዙ ያላነሳናቸው ነገሮች ገጠመኞችም ጨምሮ የስቱዲዮ ታሪኮችና አንዳንድ ከሙዚቃ ጋር የተያያዙ ነገሮችንም ሐሙስ የምናነሳበት ሁኔታ ይቀጥላል።
ሀሳቦች አሉ። አዎ። ኢትዝመጥ እዚ እንኳን ድረስ ስፒድ ያ።
የዛሬው እንግዲህ በዚሁ ነው የምናጠናቅቀው። ኮሜዲያን ሚሊዮን ጋር የነበረን ቆይታ በዚሁ አበቃ። ዮናስ ድምሴና ህሊና ለዓለም ከሚሊዮን አበበ ጋር የነበረን የዛሬው ቆይታ በዚሁ አብቅቷል።
ይህንን ይመስል ነበረ። ተመልካቾቻችን በጣም እናመሰግናለን።
እናመሰግናለን። ጤና ይስጥልን።